ቅዳሜ ከሰዓታችን እንደቀጠለ ነው። በስነ ምግብ ሰዓት ላይ ነው ያለነው። በስነ ምግብ ሰዓታችን በጣም ለብዙዎች የሚተርፍ፣ ለብዙዎች የሚሆን ነገር ነው የምናወራው። ዛሬም ከአንድ ባለሙያ ጋር ወደ ስነ ምግቡ እናልፋለን። ማንም በል እንተዋወቅ አንቺ።
እሺ፣ ስሜ ዶክተር ረዴ ጌታቸው እባላለሁ። በሙያዬ ጠቅላላ ሐኪም ነኝ።
ዛሬ ምንድን ነው እንድናወራ የታሰበው?
ዛሬ ያው እንድንነጋገር ያሰብነው የመረጥነው ስለ ቴስቴስትሮን መጠንና ስለ ቴስቴስትሮን እና ቴስቴስትሮን ከምግብ ጋር ያለውን ግንኙነት እንድናወራ ነው የተገናኘነው።
በጣም ጥሩ። ስለዚህ መነሻችን ቴስቴስትሮን ስለሆነ በተለምዶ አሁን ቴስቴስትሮን የሚጨምሩ ምግቦች፣ የተለያዩ ነገሮች እየተባሉ መድኃኒቶችም የሚሸጡበት ጊዜ ላይ ነው ያለነው እና ቴስቴስትሮን ምንድን ነው የሚለውን ከእሱ ተነስተን ወደ ሌላው ሀሳብ እናልፋለን።
ቴስቴስትሮን የምንለው በሰውነታችን ውስጥ የሚመረት ሆርሞን ነው። እንደ ማንኛውም ሆርሞን ሰውነታችን የሚያስፈልገውን የተለያዩ አይነት ሆርሞኖች ይመረታሉ። ከነሱ ሆርሞኖች ውስጥ አንዱ ቴስቴስትሮን የምንለው ነው እና ከአይምሮ ጀምሮ ይህንን ቴስቴስትሮን እንዲመረት የሚቆጣጠር የተለያየ ክፍል አለ። ከጭንቅላታችን ስንጀምር gland አለን፣ pituitary gland የሚባል፣ እሱን ቴስቴስትሮን እንዲመረት የሚያደርግ ነው እና testis የምንለውም ዋና የቴስቴስትሮን ምንጭ ሆኖ ያገለግለናል ማለት ነው ከሰውነታችን ክፍል ውስጥ። ሌላው ነገር ያው በብዛት ያው የምናውቀው ቴስቴስትሮን ወንዶች ላይ ብቻ አለ የሚለው፣ ነገር ግን ሴቶች ላይም በትንሽዬ መጠኑ በጣም ያነሰ ቢሆንም ከወንዶች ከሚመረተው ሴቶች ላይም የቴስቴስትሮን ሆርሞን በትንሹ መጠን ovary ወይም የእንቁላል ማቀፊያ የምንለው የሴት ክፍል ቴስቴስትሮንን በትንሹ መጠን ያመርታል ማለት ነው።
ጁሳችን መጥቷል። በጣም አሪፍ። ስለዚህ አሁን ቴስቴስትሮን ምን እንደሆነ ለይተነዋል። የቴስቴስትሮን ማነስ ወይ ደግሞ ቴስቴስትሮን ሰውነታችን ውስጥ ቀነሰ ሲባል ምን አይነት ነገሮችን እኛ ሰውነት ላይ ልናይ እንችላለን?
ቴስቴስትሮን ከ30 ዓመት በኋላ በተፈጥሮ እየቀነሰ ይመጣል። ያ ማለት ቴስቴስትሮን መጠን high የሚሆነው ወጣቶች ላይ፣ ወጣት ወንዶች ላይ ነው ማለት ነው እና ስለዚህ በተፈጥሮ መንገድ እድሜ አንደኛ የመጀመሪያዎቹ እድሜ ላይ ቴስቴስትሮን መጠን ትንሽ ነው። እድሜ በጨመረ ቁጥርም ቴስቴስትሮን መጠን እየቀነሰ ይመጣል ማለት ነው። ስለዚህ ወጣት ከጉርምስና እድሜ ጀምሮ ያሉ ወጣት ወንዶች ላይ የቴስቴስትሮን መጠን ከሌሎቹ እድሜ extremity ዎች የበለጠ ከፍ ያለ ነው ማለት ነው። ስለዚህ በተፈጥሮ እድሜ ቴስቴስትሮን መጠንን ይቀንሰዋል ማለት ነው። ሌላኛው ቴስቴስትሮን መጠንን የሚቀንሰው ነገር ደግሞ የተለያዩ አይነት በሽታዎች አሉ። በሕክምናው የተለያዩ ለምሳሌ አሁን ስኳር በሽታ፣ ኩላሊት ላይ ያለ ማንኛውም በሽታ፣ እንደ የቫይረስ ኢንፌክሽን፣ እንደ HIV አይነት በሽታዎች ቴስቴስትሮን መጠንን ይቀንሳል። በተለይ ደግሞ ምናልባት ብዙ ሰዎች የሚያውቁት የጉበት በሽታ፣ ጉበት ከተለያየ ነገሮች ሊመጣ ይችላል። በአልኮልም በቫይረስም የመጣ የጉበት በሽታ ቴስቴስትሮን መጠንን በመቀነስ ይታወቃል ማለት ነው በሕክምና። ሌላው ነገር ደግሞ አልኮል መጠጣት በጣም ማብዛት፣ ሲጋራ ማጨስ በተወሰነ መልኩ የቴስቴስትሮን መጠን እንዲቀንስ ያደርጋል። ጭንቀት፣ በተለይ በጭንቀት ጊዜ cortisol የምንለው የሆርሞን አለ ይመረታል። ይህ cortisol የምንለው ሆርሞን ቴስቴስትሮን እንዲቀንስ ያደርገዋል ማለት ነው።
ስለዚህ ጭንቀትም ራሱን ችሎ አንደኛው effect ነው ማለት ነው።
አዎ ልክ ነው። ጭንቀት በጣም የሚመረተው cortisol ቴስቴስትሮኑን እንዲቀንስ ያደርገዋል።
ስለዚህ አሁን የቴስቴስትሮን ምን እንደሆነ አየን፣ ሲበዛም ሲያንስም ያለውን ነገር አየንና የቴስቴስትሮን ጥቅሙ ምንድን ነው?
ቴስቴስትሮን ጥቅሙ በብዛት ያው ወንዶች ላይ ነው የሚታየው። More ሴቶች ላይ በሚበዛበት ሰዓት የሰውነት የፊት ጸጉር ብዙ ያላቸው የወንድ ባህሪ ማሳየት ነገሮች ሊኖሩ ይችላሉ። ስለዚህ more የምንፈልገው ወንዶች ላይ እንዲኖር ነው፣ እንዲበዛ ነው ማለት ነው። ወንዶች ላይ ቴስቴስትሮን የሚያደርግልን ነገር አንደኛ ይሄ secondary sexual characteristics የምንላቸው ወንዶች ልክ በጉርምስና እድሜ ላይ ሲመጡ የሚያሳያቸውን ለውጦች የሚያመጣው ዋነኛው ሆርሞን ቴስቴስትሮን የምንለው ነው ማለት ነው። ስለዚህ እንዲያድግ፣ የሰውነት ጸጉር፣ የፊት ጸጉር ጺም እንዲያወጣ የሚያደርገው እሱ ነው። የአጥንት ጥንካሬን bone density እየጨመረ more ጠንካራ እንዲሆን፣ muscle growth እንዲኖረው የሚያደርግልን ቴስቴስትሮን ነው ማለት ነው ለወንድ ልጅ።
ቴስቴስትሮን በሰውነታችን ውስጥ ሲያንስ ወይ ደግሞ ያለውን ነገር እንዴት ነው ልናውቅ የምንችለው? አሁን አንዳንድ በሽታ የሆነ symptom እናይበታለን። ቴስቴስትሮን ሰውነታችን ላይ ሳይኖር ሲቀር ምን አይነት ነገሮችን ሲያንስ ምን አይነት ነገሮችን ልናይ እንችላለን?
ስለዚህ ቴስቴስትሮን መጠን ሲያንስ ቅድም እንዳልነው ያለነውን ጥቅሞች ያሳጠዋል ወይም ወንዱን ልጅ More of የወንድነት ባህሪውን ጸባዩን እየቀነሰ እንዲመጣ ያደርገዋል። ለምሳሌ sexual desire የምንለውን ነገር እንዲያጣ እንዲቀንስ ያደርገዋል። ከዛም በተጨማሪ ደግሞ የፊት ጺም፣ የፊት ጸጉር፣ የሰውነት ጸጉር ሁሉ እንዲረግፍና ይሄ ወንድ የሚመስለው መልኩ ምኑ እንዲቀየር ያደርገዋል። ከዚህም በተጨማሪም ቴስቴስትሮን እነዚህ ብቻ አይደሉም ጥቅሞቹ፣ energy እንዲያገኝ ቅድም እንዳልነው energy እንዲኖረው ጠንካራ እንዲሆን ስለሚያደርግ ይሄ energy ማጣት፣ mood ኡን መረበሽ እንደዚህ አይነት ነገሮች ሊታዩ ይችላሉ። ከዛም በተጨማሪ ደግሞ አጥንት ጥንካሬን የ muscle growth ትንሽ ስፖርት ሰርቶ ብዙ muscle እንዲኖረው የሚያደርገው ወንድ ልጅ ቴስቴስትሮን ስለሆነ ይሄ ሆርሞን ባነሰበት ጊዜ እነዚህ የአጥንት ጥንካሬውን ሊያጣ ይችላል። Muscle የጡንቻውን ጥንካሬ አብሮ ሊያጣ ይችላል ማለት ነው።
እነዚህ ነገሮች አሁን ሲበዛም ሲያንስም እያለን እያነሳናቸው ነው። ሰው ቴስቴስትሮንን በምግብ ማስተካከል ይችላል?
የተለያዩ cause ኦች አሉ ቴስቴስትሮን መጠን እንዲያንስ እና በብዛት በበሽታ ሊሆን ይችላል ወይም በእድሜ ሊሆን ይችላል። ስለዚህ ይህንን መከላከል የማንችላቸው ነገሮች ናቸው። So ከታች ሌላ በሽታ ከሆነ ያመጣው ያን በሽታ መታከም አለብን። በዘረመል ችግር ከሆነ ያንን መታከም እንጂ ምግብ አያስተካክለውም እንደዚህ አይነቶችም ማለት። ነገር ግን አንዳንድ ጊዜ ወጣት ሆኖ ምንም አይነት በሽታ ሳይኖርበት ትንሽ የቴስቴስትሮን መጠን መቀነስ ካለ በምግብ ሊስተካከል ይችላል ማለት ነው አንዳንድ ጊዜ።
ስለዚህ እነሱ ምግቦች ብናያቸው የተሻለ ይመስላል።
እሺ።
ስለዚህ ገብተን እናያቸዋለን። ጁሳችንን እንጠጣ ነው።
እሺ።
እሺ፣ በጣም
እሺ። እሺ፣ ያው ሁሉም አይነት ነው ይዘን የመጣ ነው። ስጋም እንቁላልም እነ ሽንኩርትም አትክልቶችም አሉ። እሺ፣ እና እናያቸው የተወሰኑትን።
የተወሰኑትን እንጀምር።
ስለዚህ ያው ይሄ እንደምናየው እንቁላል ነው እና ያው ከቴስቴስትሮን ጋር ያለውንም ግንኙነት እያነሳን፣ ስለዚህ እንቁላል ከፍተኛ የሆነ ፕሮቲን አለ። ሁላችንም እንደምናውቀው ፕሮቲን መጠኑ በጣም ከፍ ያለ ነው። ከዛም በተጨማሪ ደግሞ ኮሌስትሮልም አለው በጣም በውስጡ ማለት ነው። So ለቴስቴስትሮን መመረት ፕሮቲን በጣም አስፈላጊ ነው።
ስለዚህ ቀቅለን ነው ወይስ
አሁን ለምሳሌ ኮሌስትሮል ያለባቸው ሰዎች ኮሌስትሮል መጠኑ በተለይ የውስጡ ነጩ part በጣም ከፍተኛ የሆነ ኮሌስትሮል አለው። ስለዚህ እንደሱ ያለባቸው ሰዎች የውስጧን አስኳሏን ብቻ ቢጠቀሙ ጥሩ ነው፣ ቢጫዋን ብቻ ማለት ነው።
ቢጫዋን ብቻ ማለት
ከዛ በተጨማሪ ግን ይዘቱ ፕሮቲን ይዘቱ በጣም ባበሰልነው ቁጥር ብዙ ምግቦች ላይ እንዳለው መጠኑ ይቀንሳል። ስለዚህ medium heat አድርገን በተወሰነ መጠኑ ብቻ ማብሰል አለብን ማለት ነው። ስንቀቅለውም እንደዛው። ቀጣይ ደግሞ ቀይ ስጋ ነው እንደምናየው። ስለዚህ ቀይ ስጋ ያው ብዙ ጥቅሞች አሉት። ያው አሁን ከቴስቴስትሮን ጋር አያይዘን ስናወራው ቀይ ስጋ በውስጡ ፕሮቲን አለው። ትንሽ amount ቢሆንም እንደ ነጭ ስጋ ባይሆንም ኮሌስትሮል መጠን አለው። ስለዚህ አሁንም ልክ እንደ እንቁላል የቴስቴስትሮን መጠንን ቴስቴስትሮን እንዲሰራ ያግዛል ማለት ነው። አብስለን መጠቀም አለብን ማለት ነው። እዚሁ ላይ ደግሞ ሁለቱ በእንቁላልና ቀይ ስጋ ቫይታሚን ዲ ይዘታቸው በጣም ከፍ ያለ ነው። ስለዚህ ቫይታሚን ዲ ደግሞ ለቴስቴስትሮን መሰራት በጣም important የሆነ ቫይታሚን ነው። ቀጣይ ዝንጅብል ነው። So ዝንጅብል ያው በጓሯችን የምናገኘው ነው፣ ቀላልም ነው። ዝንጅብል በሰውነታችን ውስጥ ያሉ መርዛማ ነገሮችን በማስወገድ ይታወቃል በምግብ ዘንድ። ስለዚህ መጥፎ ኬሚካል የምንላቸውን በራሳቸው detox አድርገው የሚወጡትን ዝንጅብል እነዚህ ነገሮች በማስወገድ ይታወቃል። ከዚህም በተጨማሪ nitric oxide መጠን አለው እና የደም ፍሰትን የተቀላጠፈ እንዲሆንም ያደርግልናል ማለት ነው። የዱባ ፍሬ ከፍተኛ የሆነ ዚንክና ማግኒዥየም በውስጡ አለው። So ለ testosterone ምርት ዋና የምንለው nutrient ዚንክና ማግኒዥየም ናቸው። So የእሱ በጣም ከፍተኛ የሆነ ምንጫችን የዱባ ፍሬ ነው ማለት ነው። እና ከፈለጉ ፈጭተው ከጁስ ጋር ከውሃ ጋር መጠቀም ይችላሉ። ጥሬውንም ይበላል። አንዳንድ ሰዎች እንደውም ጥሬውንም።
ነው? የሰው ልጅ እድሜ ከ30 በኋላ ባለው ቴስቴስትሮን እየቀነሰ ይመጣል የሚል ነገር ቅድም አንስተን ነበር እና ከ30 በኋላ ያለው እድሜው ላይ ሰው ቴስቴስትሮን እንዳይቀንስ እነዚህ ምግቦች ወይ ደግሞ በጣም እንዳይወርድ እነዚህን ምግቦች መመገብ አለብን ማለት ነው።
አዎ፣ እነዚህን ምግቦች መመገብ ያው ወጣት ሆኖ ባለው maintain እንዲያደርግ እንዳልነው ከበሽታ ውጭ ከሆነ ማለት ነው። እድሜው እየጨመረ በሄደም ቁጥር እነዚህን ነገሮች መመገብ ያው ሙሉ በሙሉ ይጠፋል ማለት ሳይሆን እየቀነሰ ስለሚመጣ ያንን ጊዜውን የማዘግየት ነገር አለው ማለት ነው። እነዚህን ምግቦች የሚመገቡ ሰዎች።
እስካሁን ድረስ ያየናቸው ምግቦች በዕለት ተዕለት ህይወታችን ውስጥ አንዳንዶቻችን ጋር ደግሞ ፍሪጆቻችን ውስጥም ሊጠፉ የማይችሉ ምግቦች ናቸው። እንቁላል፣ ቀይ ስጋ፣ እንደዚሁ ዝንጅብልና የዱባ ፍሬም እንደዚሁ ያሉ ናቸው እና ሌሎቹም ምግቦች አሁን የቀሩት እነ እርጎ፣ ቀይ ሽንኩርት፣ ቀይ ስር እና የተወሰኑ መድኃኒቶች አሉ። ከዛ ውጪ አሳ አለ። ስለዚህ ስለ እነዚህ እናነሳና እነዚህ ነገሮች ቤታችሁ ውስጥ ሊኖሩ ይችላሉ፣ ግን እንዴት ነው መጠቀም ያለብን የሚለውን በደንብ አድርገን ከዶክተር ጋር እያወራን እናስረዳቸዋለን ማለት ነው። እሺ፣ የቀሩትን እንቀጥለው።
እሺ፣ ስለዚህ ያው ቀጥሎ የሚመጣው እርጎ ነው። እርጎ ማግኘት እንችላለን ሁላችንም በሰፈራችን በአካባቢያችንም። ስለዚህ እርጎን ያው high የሆነ ፕሮቲን አለው፣ ብዙ ጥቅሞች ይሰጠናል። ስለዚህ ለ testosterone ም production ይጠቅመናል ማለት ነው። ቀይ ስር nitric oxide የምንለው በጣም important የሆነ nutrient አለ። ለሱ በጣም ይጠቅመናል። ምንድነው የደም ፍሰትን በጣም ያስተካክልልናል ማለት ነው ቀይ ስር። ስለዚህ ብዙ ሰዎች ያው ስንጠቀም ቤታችን ውስጥም በጣም አብስለነው ነው እና እንደዚህ መሆን የለበትም። ያለው የውስጡ ጠቃሚ የሆነው nutrient ን እንዲያጣ ያደርገዋል። ስለዚህ ቀይ ስርን በምንመገብበት ጊዜ በትንሹ ማብሰል ወይንም ጥሬ የሚበሉ ምግቦችንም ጥሬያቸውን መመገብ፣ በጁስ መልክም አሁን አሁን እንደውም እየመጣ ያለው አዎ የቀይ ስር ጁስ በጁስ አድርገንም መጠጣት በጣም ይጠቅማል ማለት ነው።
በጁስ መልክም መጠቀም
ሌላው ደግሞ ያው ቀይ ሽንኩርት ነው። ቀይ ሽንኩርት አሁንም እንዳለው በጣም እናበስላለን። ስለዚህ ሳይበስል ራሱ ከሰላጣ ጋር ከተለያዩ አትክልቶች ጋር ጥሬውን መመገብ ውስጡ ያለውን ጠቃሚውን ነገር በደንብ እንድናገኝ ሰውነታችን እንዲያገኝ ይረዳዋል ማለት ነው። ያው ማብሰልም ካለብን በጣም በትንሽዬ heat ብቻ ቢበስል መልካም ነው ማለት ነው። አሳ ብዙ nutrient ኦች አሉት፣ ፕሮቲን አለው፣ fat ይሰጣል፣ የተለያዩ zinc፣ magnesium የምንላቸው omega 3 ብዙ በእነዚህ ነገሮች የበለጸገ ነው እና በምንመገብበትም ጊዜ በጣም በኃይለኛው መጥበስ ብዙ
አንድ ቺፕስ ገብቶ ተጠብሶ
አዎ፣ እሱ በጣም ይጎዳዋል፣ ያለውንም ነገር እንድናጣ ያደርገናል። ስለዚህ በትንሽዬ ዘይት የምንጠቀመውንም ዘይት ትንሽ አድርገን እሳቱንም ትንሽ አድርገን አሳን መጠቀም አለብን ማለት ነው።
ስለዚህ አሁን እዚህ ጋር ያሉትን ምግቦች በደንብ አድርገን አየን። ቴስቶስትሮን ምን እንደሆነ በደንብ አድርገን ተረዳን። እንዴት አድርገን መመገብ፣ እንዴት አድርገን መስራት እንዳለብንም ተረዳን እና ሰዎች ከነዚህ ምግቦች ውጪ በምን አይነት መንገድ ቴስቶስትሮናቸውን ማስተካከል ይችላሉ የሚለውን እናንሳ መጨረሻ ላይ።
ቴስቶስትሮን እንዳለው በተለያዩ ነገሮችን ማስተካከል እንችላለን። ለምሳሌ የ exercise ማድረግ ቴስቶስትሮንን፣ ስፖርት መስራት ቴስቶስትሮንን በተፈጥሯዊ መንገድ boost የሚያደርገው የሚጨምረው ነገር ነው ማለት ነው እና ይሄ aerobics እንቅስቃሴዎች፣ high intensity የምንላቸው ስፖርቶች ቴስቶስትሮን መጠንን በተፈጥሮ ይጨምርልናል። So ስፖርትን ያው ሁሌ ማድረግ ህይወታችን አካል ማድረግ ቴስቶስትሮን እንዲጨምር ያደርግልናል።
ህይወታችን አካል
ሌላው ደግሞ እንቅልፍ ለብዙ ነገሮች ጠቀሜታ አለው። እንቅልፍ ሰዓቱን ብቻ ማስተካከል ሳይሆን ሁሌ የምንተኛበትን ሰዓት ጥሩ ረፍት ማድረግ፣ በቂ የሆነ እንቅልፍ መተኛት በተፈጥሮ ቴስቶስትሮን መጠን እንዲስተካከል ያደርግልናል። ሌላው ቅድም እንዳልነው ጭንቀት በጣም ጎጂ ነገር ነው። ስለዚህ ጭንቀት መጠንን በጣም መቀነስ፣ ነገሮችን manage ለማድረግ መሞከር ቴስቶስትሮን መጠን እንዲስተካከል ያደርገዋል ማለት ነው።
ዶክተር ረዴት እንግዲህ በጣም እናመሰግናለን። ዛሬ በስነ ምግብ ሰዓታችን ላይ በተለይም ስፖርት ለሚሰሩ ወንዶች፣ ከዛ ውጭ ደግሞ ስፖርት የማይሰራም ሰው ሆኖ ደግሞ በተለያየ ሁኔታ ውስጥ የተለያዩ መድኃኒቶችን እየወሰደ ያለ ሰው ሊኖር ይችላል እና ባለማወቅ እየተሳሳተ ከሆነ እንደዚህ አይነት አመጋገቦችን በመመገብ፣ በቂ እረፍት በማድረግ፣ ስፖርታዊ እንቅስቃሴ በመስራት የሚፈልገውን አይነት አቋም፣ የሚፈልገውን አይነት ሰው መሆን እንደሚችል ስላስረዳሽን በጣም አድርገን እናመሰግናለን።
እኔም በጣም አድርጌ አመሰግናለሁ።
የቅዳሜ ከሰዓት ቤተሰቦች እንግዲህ እነዚህ ምግቦች ቤታችሁ ውስጥ እያስተካከላችሁ እየተመገባችሁ ጤናችሁን እንድጠብቁ አደራ እንላለን። ቅዳሜ ከሰዓት ወደ ስቱዲዮ ይመለሳል። አብራችሁን ቆዩ።